ይህች ልጅ ልታገባ ቀናቶች ቀርተዋት ነበር። ነገር ግን ድንገት ባልጠበቀችው ሁኔታ ትዳሯ፣ ሰርጓ ቀረ። ቤተሰብ ተጨነቀ። የቤቱ አባወራ ሰዎች ባላወቀው ነገር ከማህበራዊ ሕይወት አገለሉት። ሙሽራውም ድንገት ያልታሰበ ውሳኔ ወሰነ።
እወድሻለሁ፣ አፈቅርሻለሁ። እንድትጎጂ እንድትሰበሪ አልፈልግም ነበረ። ግን ይኸውልሽ በዛ ውሸታም አባትሽ ሁሉም ነገር ተበላሸ።
ሁለት አማራጮች ነው የምሰጥሽ። አንዱ ልጁን ይቅርታ ጠይቀሽው ጋብቻው እንዲቀጥል ታደርጊያለሽ። ሁለተኛው ደግሞ
ለልጄ ባል መከታ አለኝታ ይሆናታል ብዬ ስል እሱ ከማህበረሰቡ ብሶ ተገኘ።
እኔ ደግሞ እንደዚህ አይነት ቤተሰብ ጋር ተጋብቼ ዝምድና ቀጥዬ አብሬ መኖር አልፈልግም።
አባ እንዴት ነው እሱ መተው የምችለው? እኔ እኮ በጣም እኮ ነው የምወደው። ከእሱ ተለይቼ እንዴት ነው የምኖረው?
አንቺ ጥሩ ነገር አይወጣሽም ካፍሽ። ውለታ ቢስ ነሽ፣ አውቅሻለሁ።
ስልክ አለማንሳቴ፣ text መላኬ ያውሉ ትርጉሙ አልፈልግሽም።
ምን ነው ድህነቴ ይጋባብሻል ክሳ።
እኔ የምልሽ ጋሽ መሐመድ ጋር ያልሽው እኮ እሳቸው እኮ ስለ ትዳር መጥፎነት ነው እኮ የሚሰብኩት። እሳቸው ስለ ትዳር መጥፎነት ሰበኩሽ አይደል?
ለዚህ ሁሉ ጥፋት፣ ለዚህ ሁሉ ውርደት ግን ተጠያቂው እርሶ ኖት፣ እርሶ ኖት።
ድህነትን ሰው ያወርሳል ለልጁ። ይሄ ነው ያንተ ወስያ፣ ይሄ ነው ያንተ አደራ። ምን አደረገልን እሱ እኮ ነው የምልሽ። እድሜ ላጎቴ በይ። አጎትሽ ይሄንን ቤትና ያንን ቡቲክ ባይሰጠን ይሄኔ ማደሪያችን ሜዳ ላይ ነበረ።
ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ ይህንን አዲስና አስተማሪ ባላገባስ የተሰኘ ድራማ ከምርጥ ትወና ከምርጥ ታሪክ ጋር በቅርቡ በዳንያ ቲዩብ ይጠብቁን።